መዲናችንን አዲስ አበባ ለነዋሪዎቹ አስቸጋሪ ከሚያደርጉት ነገሮች መካከል አንደኛው የቤት መኖሪያ ችግር ነው። ይህንን ችግር ይቀርፋል ብሎ በማሰብ የተለያዩ የባለድርሻ አካላት የራሳቸውን ስራ ሲሰሩ ይታያሉ። ይህንን ችግር እንዲቀርፍ በማሰብ ዛሬ አንድ የግል ሪል ስቴት መርጠን ይህ ሪል ስቴት ምን ይመስላል፣ የግንባታ ሂደቱስ አጠቃላይ ስለ ሪል ስቴት ቤቶቹ ያሉት መረጃ ምን ይመስላል ስንል ለማየት ወደናል። አብራችሁን ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ እስከ ዛሬ ከምንሰራቸው ቪዲዮዎች ለየት ያለ ሲሆን ወደፊት ግን ቢያንስ በ15 ቀን አንዴ እንደዚህ አይነት ቪዲዮዎችን ወደ እናንተ ለማድረስ ሞክራለሁ። Review እንዲደረግላችሁ የምትፈልጉ ሪል ስቴቶችን ልታቀርቡልኝ ትችላላችሁ። ዛሬ የምናየው ምንድን ነው? መሀል አዲስ አበባችን ላይ የሚገነቡ የተለያዩ ሪል ስቴት ቤቶች አሉ። እነሱ ሪል ስቴት ቤቶች ምን ይመስላሉ? ሽያጫቸው እንዴት ነው? የአከፋፈል ስርዓታቸው፣ አጠቃላይ የግንባታው ሂደት ምን ይመስላል? ከዚህ በፊት ያላቸው ልምድስ ምን ይመስላል? የሚለውን ጠቅለል አድርገን የምናይ ይሆናል። አብራችሁን ቆዩ። በመዲናችን አዲስ አበባ ያለውን የመኖሪያ ቤት እጥረት እንዲቀርፍ በማሰብ የተለያዩ አካላት የተለያዩ ሪል ስቴቶችን ይገነባሉ። ከነዚህ ውስጥ ዛሬ አንዱን መርጠን የምናይ ይሆናል። ይህ ሪል ስቴት ኔስት ኢንዱስትሪያል PLC ወይም ደግሞ ኃላፊነቱ የተወሰነ የግል ማህበር ነው። ይህ ድርጅት የፍሬሽ ኮርነር እና ሉና ኤክስፖርት ላይ የተሰማራ ሌላ ድርጅት አላቸው። ዛት የተሰኘም የ construction company አላቸው ማለት ነው። ይህ ሪል ስቴት ከሚሰራባቸው አካባቢዎች መካከል ቦሌ መድኃኔዓለም፣ ቦሌ ካርጎ እና መስቀል ፍላወር ጋር፣ ጃክሮስ እና ሲኤምሲ የተለያዩ site ኦች እንዳሉት ለማወቅ ችያለሁኝ። 100% ተጠናቀው ለደንበኞች የተላለፈው የቦሌ ካርጎ አካባቢ ሲሆን አሁን በሽያጭ ላይ የሚገኘው ደግሞ የቦሌ መድኃኔዓለም ሲሆን ከዚህ በተጨማሪ ደግሞ የመስቀል ፍላወርም site ኣቸው በቅርብ ጊዜ ውስጥ ወደ ሽያጭ ይገባሉ ተብሎ ይጠበቃል። ይህ ቦሌ መድኃኔዓለም አካባቢ የሚገነባውን ስቴዲየም ፊት ለፊት የሚገነባ አንድ site አላቸው። ይህ site 3 basement፣ 1 ground እና 16 floor ነው የሚኖረው። የዲዛይን ለውጦች ሊኖሩ ይችላሉ። Detail ከማየታችን በፊት ይህ ግንባታ የሚከናወነው post-tension በተሰኘ አዲስ ቴክኖሎጂ ሲሆን ዋና የመዋቅር ስራው ከተሰራ በኋላ በጣም የሚያስቸግር ነገር የለም። ግንባታውን በአጭር ጊዜ ለማከናወን ይመቻል ማለት ነው። ይህንን ቴክኖሎጂ ኦቪድ ኮንስትራክሽንም በቤቶች ኮርፖሬሽን ግንባታ ጊዜ እንደተጠቀመው አጫውቻችሁ ነበረ። ወደ እናንተ አድርሼላችኋለሁ። ይህ site የቦሌ መድኃኔዓለሙ ለየት ከሚያደርጉት ነገሮች መካከል ቆንጆ እይታ መኖሩ እንዲሁም ደግሞ ምቹ የመኖሪያ አካባቢ ይሆናል ተብሎ የሚጠበቅ ሲሆን ቆንጆ የ business area ም ይሆናል። ሱቆች ይኖሩታል። የአዲስ አበባ ስቴዲየም ሲጠናቀቅ ከዛ አካባቢ ጋር መነቃቃት ኖሮት በቦታው ላይ በልዩነት ቆንጆ ቦታ ይሆናል ብዬ ገምታለሁኝ። የ24 ሰዓት የማይቋረጥ የጄኔሬተር አገልግሎት ይኖረዋል። እንዲሁም በተጨማሪ ደግሞ የ CCTV ቁጥጥርም እንደሚኖረው ወደ ታች ወደ ሶስት basement ኦች አሉት። ይህ ለመኪና parking አገልግሎት የሚውል ሲሆን ዘመናዊ parking system ተገጥሞለታል። ይህ ማለት ምንድን ነው? የመኪና አሳንሰር ይኖረውና የሚፈልጉበት ቦታ ላይ ፓርክ ማድረግ እንደሚችሉ መረጃ ማግኘት ችያለሁኝ። የአከፋፈል ሂደቱን ወደ በኋላ ነግራችኋለሁኝ። አጠቃላይ ግንባታው 2 ዓመት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። ከ ground እስከ ሶስተኛ ፎቅ ያለው አጠቃላይ ለሱቅ የሚሆን ሲሆን ወደ 61 አካባቢ ሱቆች ይኖሩታል። ከ8 ካሬ እስከ 35 ካሬ ድረስ ሱቆች እንደሚኖሩት ማድመጥ ችያለሁኝ። መነሻ ክፍያው ከ311 ሺህ ብር ጀምሮ ክፍያ ማግኘት ትችላላችሁ። ከዛ በኋላም በየ15% ይሄዳል ማለት ነው። ከ4 እስከ 16 ያሉት ደግሞ መኖሪያ አፓርታመንቶች ሲሆኑ ባለሶስት መኝታ ይሆናል። እነዚህ አፓርትመንቶች እያንዳንዳቸው ባለ 148 ካሬ፣ ባለ 153 ካሬ እና ባለ 161 ካሬ ባለ 3 መኝታ ቤቶች አሉ።
ሁሉም ሶስት መኝታ ቤት ሲሆኑ አጠቃላይ በ floor ሶስት ቤት ሲኖር አጠቃላይ ከ4 እስከ 16 ወደ 39 አካባቢ አባወራ ወይም ደግሞ ቤቶች ይኖራሉ። ቅድሚያ ክፍያ 15% ይሆናል። ሁለተኛው ክፍያ 15%፣ ከዛ 20፣ በመቀጠል 15 15 ሶስት ጊዜ፣ የመጨረሻውን ደግሞ በሰባተኛው ዙር ማለት ነው 5% ክፍያ ከፍላችሁ የቤት ባለቤት መሆን ይቻላል። ውል ስትዋዋሉ ቅድሚያ የሚሆነው ምንድን ነው? በባንክ rate በምንዛሬ ነው የምትዋዋሉት። ስለዚህ ቀጣዩን 15% ስከፍሉ አሁን ለምሳሌ የምንዛሬው እንትን ክፍያ የሚጨምር ከሆነ፣ የዶላር ምንዛሬ የሚጨምር ከሆነ የሚከፈለውን ብር ይጨምራል። የዶላር ምንዛሬውን በባንክ rate የሚቀንስ ከሆነ ደግሞ ተመሳሳይ የምከፍሉት ብር ይቀንሳል ማለት ነው። በተባለው ጊዜ የማያጠናቅቅ ከሆነ የራሱ የሆነ agreement ኡ ላይ የተቀመጠ ድርጅቱም ቅጣት ይኖርበታል። እናንተም ባላችሁት ጊዜ የማትከፍሉ ከሆነ የራሱ የሆነ agreement ኣችሁ ላይ የምታደርጉት ቅጣት ይሆናል ማለት ነው። ስለዚህ ቤቶች አጠቃላይ መታችሁ ማየት የምትፈልጉ ከሆነ እንዲሁም ደግሞ ተጨማሪ መረጃዎችን ማግኘት የምትችሉ ከሆነ description box ላይ ስልክ ቁጥር አስቀምጥላችኋለሁ። በዛ እኔን contact ልታደርጉኝ ትችላላችሁ። በቀጣይነትም እንደዚህ አይነት ቪዲዮዎችን ወደ እናንተ ማደርስላችሁ ይሆናል ማለት ነው። በ2 ዓመት ጊዜ ውስጥ ይጠናቀቃል። አሁን ላይ ግንባታው የ ground basement ላይ ናቸው ያሉት። Slab ኡን መሙላት ያን ያህል ከባድ አይሆንም። በየተወሰነ ቀናት ውስጥ ወደ ላይ ከፍ እያለ ሄዶ በ2 ዓመት ጊዜ ውስጥ የሚጠናቀቅ ይሆናል ማለት ነው። አንድ real estate ከመግዛታችሁ በፊት እንደኔ ከዚህ በፊት ሰርቶ ያጠናቀቃቸው site ሄዳችሁ ከደንበኞች ውስጥ ምን አይነት ነገር እንዳለ recommendation ብትጠይቁ ለእናንተ በጣም ቀላል ይሆናል ብዬ ገምታለሁኝ። ምክንያቱም ተጠቃሚው ወይም ደግሞ customer ኣቸው ከዚህ በፊት የገጠመው ነገር ስላለ እናንተ ከዛ መማር አለባችሁ። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ወደ እናንተ ያደረስኩላችሁ መረጃ ይህንን ይመስላል። ቀጣይ በሌላ ቪዲዮ እና ሀሳብ መረጃ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።